ዩኒቨርሲቲ ተመራቂ ኤፍሬም ኢንሳ ሊቀጠር ነው። አቤት እንዴት ደስ ይላል! የኢንፎርሜሽን መረብ ደህንነት አስተዳደር የኢመድ ዋና ዳይሬክተር ሹመቴ ግዛው ዶክተር እና የኢመድ ዋና ዳይሬክተሮች የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነውን ኤፍሬም በለጠንና ወይዘሮ ተዋበች ኮሻን በኢመድ ዋና መስሪያ ቤት አቀባበል አድርገውላቸዋል። የኢመድ ዋና ዳይሬክተር ሹመቴ ግዛው ዶክተር ተመራቂ ኤፍሬም በለጠን እና ወይዘሮ ተዋበች ኮሻን በተቀበሉበት ጊዜ እንዳሉት የብዙ ኢትዮጵያኖችን እናቶች ድካምና ልፋት በሚያሳይ መልኩ እናትን በማመስገንህ ለዚህ በመብቃትህ እንኳን ደስ ያለህ ብለውታል። አያይዘውም የኢመድ እንደ ህዝባዊ ተቋም ለብዙ ወጣቶች ምሳሌ የሆነውን ተመራቂ ኤፍሬም በለጠን በልዩ ሁኔታ ቀጥሮ ከማሰራት ጀምሮ በሌላ በማንኛውም ተቋሙ በሚችለው ሁሉ ለማገዝ እንዲሁም ቤተሰቡን በተለይ ደግሞ የብዙ ኢትዮጵያውያንን እናቶች የምትወክል እናቱን ወይዘሮ ተዋበች ኮሻን ለማገዝ እጅ ዝግጁ መሆኑን አስታውቋል። ተመራቂ ኤፍሬም በለጠ እና ወይዘሮ ተዋበች ኮሻ በበኩላቸው ኢመድ ላደረገላቸው መልካም አቀባበልና ለተበረከተላቸው ስጦታዎችም ሁሉ ተቋሙን አመስግነዋል። በታማኝነት ሀገርን የሚያገለግሉ አክባሪና ተዘካሪ በሆነው ተቋም በመገኘታችን ደስታችን ወደር የለውም ብለዋል። በተጨማሪም ተመራቂ ኤፍሬም በለጠ በኢመድ የኢትዮ ሳይበር ታለንትን ልማት ማዕከል በመጎብኘት ማዕከሉ ውስጥ እየሰለጠኑ ለሚገኙ ታዳጊ ወጣቶችም ባስተላለፉት መልእክት እናታችሁን፣ ሀገራችሁንና ሙያችሁን ውደዱ ብለው አደራውን አስተላልፈዋል። ልምዱንም አካፍሏል። የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠ በምርቃቱ ቀን የኢትዮጵያ እናቶችን ድካም በሚያሳይ መልኩ እናቱንም ማመስገኑ በተለያዩ ማህበራዊ ትስስር ገጾች ላይ ከፍተኛ እይታን እና ምስጋና አግኝቷል። እንግዲህ ተማሪ ኤፍሬም በለጠ እንጨት ተሸክማ ቅጠል ተሸክማ ላሳደገችው እናቱ የምርቃት ልብሱን አልብሶ እሱ እናቱ ስትሸከመው የነበረውን እንጨት ቅጠል ተሸክሞ የምርቃቱ ጊዜ የሚያሳይ ምስል አይተናል። ሁላችንም እጅግ ውስጣችን ተነክቷል። ይህ ድርጊት ሚዲያ ላይ ባይወጣም የብዙዎቻችን ቤተሰቦች በዚህ ሁኔታ ነው ያስተማሩን። እኛ ግን የቤተሰቦቻችን ልፋትና ድካም ገብቶን ልክ እንደ ኤፍሬም በቤተሰቦቻችን እንትን ሳንል ወጥተን እንደ ኤፍሬም መናገር በኩራት ስለ ቤተሰብ መናገር እጅግ በጣም ደስ ይላል። ኤፍሬም ያደረገው ድርጊት ሁሉንም ሰው ልቡን ነክቶታል። ብዙ ኢትዮጵያኖችም ኤፍሬምን ለማገዝ እየተሯሯጡ ይገኛሉ። ብዙ ደጋግ ኢትዮጵያኖች አሉ። ነገራቶች ፈጣሪያችን አላህ በስበብ ነው ካለንበት ህይወት ውስጥ የሚቀይረን እና ኤፍሬም ይሄን ድርጊት በማድረጉ ለእናቱ ያለውን ክብር በማሳየቱ ብዙ ደጋግ ኢትዮጵያኖች ስራ እንዲገባ የተለያዩ በግልም በብዙ ነገር የራይድ እንትኖችም እንደሚቀጥሩት ተናግረዋል። ዛሬም አሁን የተለቀቀ መረጃ ነው፣ አሁን የወጣ መረጃ ነው። ኢንሳም ውስጥ ሊቀጠር እንደሆነ አሳይተዋል በተግባር ማለት ነው። በጣም ደስ ይላል። ወላሂ ለእናቱ ያለው ክብር፣ ለእናቱ ያለው ፍቅር፣ የእናቱን ድካም የእናቱን ልፋት ወጥቶ እንዲህ ሲያሳይ በኩራት በእናቱ በማንነቱ ሳያፍር ማድረጉ ብዙዎችን አነጋጋሪ አድርጓል። ብዙዎቹ አሉ እኮ ቤተሰቦቻቸውን የሚደብቁ፣ በድህነታቸው የሚያፍሩ። ድህነት እሱ እንዲፈራችሁ ማድረግ ነው ያለባችሁ እንጂ በቤተሰብ ማፈር ምናምን ተገቢ ነው ብዬ አላስብም። በተለይ እናት ለልጇ ያላት ፍቅር፣ ለልጇ ያላት ድካም፣ እሷ ሳትኖር ውበቷን አርግፋ ፀሐይ፣ ዝናቡ፣ ብርዱ የተፈራረቀባት ልጆቿን ቁም ነገር ለማድረስ የምትለፋ ነች። የኢትዮጵያ እናቶች በብዛት ሁሉም እንደዛ አይነት ህይወት ውስጥ ነው ያሉት። ከፈጣሪም ቀጥለን ደግሞ እናታችንን መንከባከብ እንዳለብን፣ እናታችንን መርዳት እንዳለብን፣ የእናታችንን ልፋት የእናታችን ድካም ተሰምቶን እሷን እኛ ደግሞ ቁም ነገር ደርሰን እናታችንን ማሳረፍ እንዳለብን እንዲሰማችሁ እፈልጋለሁ። ወላሂ ብዙዎቹ ልጆቻቸውን ደክመው ብዙ ለፍተው ብዙ ውጣ ውረዶችን አሳልፈው አስተምረው ቁም ነገር ሳይደርሱ የተለያየ በሱስ ሱስ ተዘፍቀው ይገኛሉ። እነዛ በሱስ የተዘፈቁ ተማሪዎች እንደ ኤፍሬም ያለ ጠንካራና ብሩህ አይምሮ ያለውን ተማሪዎች ስም ያጠፋሉ፣ የዩኒቨርሲቲን ስም ያጠፋሉ። በጫት በተለያዩ ሱሳሱስ ይለከፋሉ ዩኒቨርሲቲ ውስጥ። እንደ ኤፍሬም ያለው ግን የእናቱን ልፋት የእናቱን ድካም ያልረሳ፣ ጠንክሮ ተምሮ ጨርሶ ተመርቆ የምርቃቱ ሰዓት ይሄ ልብስ ለእኔ አይደለም የሚገባው ላንቺ ነው ብሎ እሱ እናቱ ስትሸከም የነበረውን እንጨት ተሸክሞ ባየነው ምስል ሁላችንም ውስጣችን ተጎድቷል፣ ውስጣችን ተሰምቶታል። ቤተሰቦቻችንን ተመልሰን እንድናስታውስ እንድናስብ አድርጎናል ብዬ አስባለሁኝ። የብዙ ሰዎች ስሜት ነው እንትን ያለው፣ የብዙ እናቶችን ሕይወት ነው የተናገረው የገለጸው ማለት ነው። የብዙ ኢትዮጵያኖች እናቶች ያሳለፉትን ሕይወት ያሳለፉትን ስቃይ፣ ለልጅ ብላ እናት ብዙ ነገር እንደምትሆን፣ ብዙ ውጣ ውረዶችን እንደምታሳልፍ በግልጽ አሳይቶልናል። እጅግ በጣም ነው ደስ ያለኝ። እውነት ትልቅ ቦታ የሚደርስ ልጅ ነው። ለተማሪዎችም በ interview ም ላይ ሲናገር ሀገራችሁን፣ እናታችሁን እና ሙያችሁን ውደዱ ብሏል። ይሄንን ሶስቱን ካደረጋችሁ ትክክለኛ ሰው ናችሁ ማለት ነው። የሰው እንትን ነው ይሄ እና በጣም ነው ደስ ያለኝ። የተለያዩ ሰዎችም እርዳታ እያደረጉለት ይገኛል። ለተሰጣቸውም ስጦታዎች አመስግነዋል። ኢንሳም ውስጥ እንግዲህ ስራ እንደሚገባ፣ ስራ እንደሚቀጠር ዛሬ አሁን መረጃው ተለቋል ማለት ነው። በጣም ደስ ይላል። ይሄን መረጃ ያገኘሁት ያው ጉርሻ page ላይ ነው። ጉርሻ page ደግሞ በጣም ታማኝ የሆነ page ነው። በጣም ደስ ይላል። በተለያዩ ፌስቡክም ሚዲያዎች ተገልጿል ማለት ነው። እና በጣም ነው ደስ ያለው። እናት በተለይ ወላሂ ነው የምላችሁ የብዙዎቻችን ህይወት በእንደዚህ አይነት ሁኔታ ነው ያለፈው የኢትዮጵያኖች ማለት ነው። ግን ይሄን ልፋታቸውን የቤተሰቦቻችንን ድካም ሳናሳርፋቸው ወይንም ደግሞ እነሱ ካሉበት ስቃይ ሳናወጣቸው ህይወታቸው እንዳያልፍ ለቤተሰቦቻችሁ ዱዓ አድርጉ። አላህ ስብሃነ ወተዓላ እንኳን ከሱ ሀቅ ቀጥሎ የቤተሰብ ሀቅ ነው ብሎ ያዘዘው ማለት ነው። እንግዲህ ከአላህ ቀጥሎ እናታችሁን ነው ያለው ማለት ነው። እናታችሁን ነው የምትታዘዙት፣ እናታችሁን ነው የምትንከባከቡት። ለእናታችሁ መጥፎ ቃል እንኳን ኦፍ እንኳን አትበሉ ነው የሚባለው ቤተሰብም ማለት ነው። ያን ያክል ነው አላህ እንኳን ለእናት ክብር የሰጣት። እናት ደግሞ ለልጇ እሷ ሳትኖር ልጇ እንዲኖር፣ እሷ ሳትለብስ ልጇ እንዲለብስ፣ እሷ ሳትበላ ልጇን እንዲበላ የምትለፋ እናት ነች። ቢርባት እንዳራባት ሁና ለልጇ ፊቷን ፈገግታዋን የምታሳይ ናት እናት ማለት ነው። ይችን እናት እድሜዋ እያለ በህይወት እያለች ልንንከባከባት፣ ልፋቷን ድካሟን ገደል ላናስገባባት፣ እኛ ቁም ነገር ደርሰን እናታችንን አባታችንን አሳርፈን እንዲመርቁን እነሱን መርዳት እንዳለብን፣ በኋላ በህይወት ስናጣቸው ነው የሚቆጨን። እና ኤፍሬም ያደረገው ነገር እጅግ በጣም ሙሉ ኢትዮጵያኖችን እየነካ ነው። የመላው የኢትዮጵያ እናቶችን የሚገልጽ ህይወት የሚገልጽ ነው ያሳየው። መልካም ኢትዮጵያኖች ከጎኑ ቆመዋል፣ ይገባዋል ባይ ነኝ። በጣም ደስ ይላል። እንግዲህ ከወደዳችሁት like አድርጉት። ይሄን ደስ የሚል ዜና ላሰማችሁ ብዬ ነው። መልካም ጊዜ ይሆንላችሁ። ክብር ለኢትዮጵያ እናቶች፣ ክብር እነሱ ሳይበሉ ሳይለብሱ ብርዱ ፀሐዩ እየተፈራረቀባቸው ለልጆቻቸው ሲሉ ለሚኖሩ እናቶች ረጅም እድሜና ጤና እመኛለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን ማለት እወዳለሁ። መልካም ጊዜ።